ቤዚ፣ እንደዚህ አይነት የፍቅር ቃላቶችን ከአንቺ መስማት በጣም መታደል ነው።
እንደዚህ ስለ ደግሞ ኩራት ኩራት እንዳይልሽ።
አረ በፍጹም።
ምን ያፈቀሩኝ ሴቶች ላይ ጎርሬ አላቅም ልትለኝ ነው?
ያኔ እኮ ፍቅር ምን እንደሆነ ስላልገባኝ ነው። አሁን ግን
አሁን ምን ጨርሳ?
አሁንማ ያው ፍቅር በደንብ አሽቶ አስተምሮኝ ለሰው ልጅ ስሜት መጠንቀቅ በጣም ጀምሬለታለሁ።
እንደዛ ከሆነ ጥሩ ነው።
ከአንቺ ጋር ሆኜ ከዚህ በላይ በደንብ mature እንደምሆን ተስፋ አደርጋለሁ።
እስቲ እናያለን። ለማንኛውም የትምህርት ቤታችን art festival ላይ እንድወዳደር invite መጥቶልኛል።
የምርሽ ነው?
አዎ የምሬን ነው።
ምን የባህል ተወዛዋዥ ልትሆኚ?
አዎ። እና ደግሞ ባላሰብኩት አጋጣሚ የባህል ውዝዋዜ ላይ ተመዝግቤያለሁ።
ለመሆኑ ትችያለሽ እንዴ?
እንደዛ ነገር።
ግን ቤዚ፣ እንደዚህ አይነት ነገር ላይ interest እንዳለሽ በፍጹም አላውቅም ነበር።
ብዙም interest እኮ የለኝም። ያው ግን የተመዘገብኩት ድንገት ነው።
ድንገት ስትይ እንዴት?
ያሬድ፣ በነገራችን ላይ እኔን ደረቅ ትለኛለህ እንጂ ድርቅ ያልከው ደረቅ አንተ ነህ።
ለማንኛውም ለውድድሩ የሚሆን ሙሉ የባህል ልብስ ስፖንሰር ማድረግሽ እኔ ነኝ።
ከየት አምጥተህ?
ለካ ታውቂም ቤዚ፣ የባህል ልብስ መሸጫ ሱቅ እኮ አለ።
እና ከዛ ሰርቀህ አምጥተህ ልታለብሰኝ ነው?
አረ ሰርቄ አይደለም። አንቺም እኮ የኛን ልብስ ለብሰሽ promote ብታደርጊ ለሱቃችን ክብር ነው።
ባይሆን እሱ ሚዛን የሚደፋ ሀሳብ ነው።
ይሄ ደግሞ ምን ፈልጎ ነው የደወለው?
ማን ነው?
ኪሩ።
ታዲያ አንሳለታ።
Hello ኪሩ።
ድሮም ወንዶች የምትፈልጉትን እስክታገኙ ነው አሉ ሴቶች።
ደግሞ ምን ሆንክ?
ቆይ ምን ሆነ ነው የማትፈልገኝ? ሲጨንቅ ብቻ ነው አትዝም የምልህ።
እሱንም ቢሆን እኔ ሆኜ ነው። እሺ።
ተጠቅመ ተጠቅመ እንደ ሸንኮራ አገዳ ምጥጥ ካረከኝ በኋላ ቱ ብለህ ተፋኝ አይደል?
የምር ኪሩ፣ አንተን ሲሆን የሆኑ ትልቅ ሴትዮ እያወራሁ እየመሰለኝ ነው።
ምን ላድርግ፣ ሆድ ቢብሰኝ እኮ ነው።
እኔ የምለው ግን እንዴት ልትደውል ቻልክ?
ድንገት እኮ በእናንተ ሰፈር በኩል ሳልፍ የእናንተን ዩኒፎርም የለበሱ ልጆች ሳይ እኮ ትዝ አልከኝ።
በጣም ደስ ይላል።
እና ልታገኝ ትችላለህ ወይስ ዝም ብዬ ልንቀዋለህ?
ትንሽ ግን አስጠብቅሃለሁ።
የት ሆነ ነው?
ቤዚን እየሸኘኋት።
ወይኔ እሷ ልጅ ግን እንዳማረችኝ ቀረች አይደል?
አንተ ኪሩ!
እባክህ አትጩህብኝ። መመኘት እንደሆነ መብቴ ነው።
እሱ እያማረ ይቀራልሽ።
ለማንኛውም የሆነ spot ላይ ቁጭ ብያለሁ፣ እዛ እጠብቃለሁ።
Style።
ቆይ አንተ ልጅ ለምንድን ነው ልጁ ላይ የምትጮህበት?
የሚለውን ነገር አልሰማሽ?
እባክህ ባልሰማም ገብቶኛል።
እሺ ምንድን ነው?
ቤዛን አፈስካት ምናምን ነው አይደል ያለ?
እንደዛ ነገር። በቃ ጨዋታ እንቀይር።
ምን ነው ቀናህ?
ቤዚ።
በሚገባ አዎ። ያሬድ አሁን ከአንዲት ሴት ልጅ ጋር ነው ያለው። እሺ አለቃ።
ትርቴ ምን ሆነሽ ነው?
ምንም አልሆንኩም።
ምን ነው ታዲያ ብቻሽን? ሹፌራችሁ አልመጣም እንዴ?
እንዳይመጣ ከልክዬው ነው።
ለምን?
ምክንያቱም ብቻዬን መሆን ስለፈለኩ።
አይ አሪፍ በቃሽ።
ቦቸራ።
ወይ ትርቴ፣
ምንድን ነው ዛሬ ልሸኝሽ አትለኝም?
ብሸኝሽ እኮ ደስ ባለኝ፣ ግን እኔና አንቺ እኮ መንገዳችን ለየቅል ነው።
ለየቅል ማለት ምን ማለት ነው?
ምን መሰለሽ ትርቴ፣ እርግጥ ነው እኔ አፈቅርሻለሁ። ይሄ የማይካድ ሀቅ ነው።
እና?
ግን ደግሞ አንቺ እንደ መደበሪያሽ ነው የምታይኝ። ስለዚህ እኔ ከአንቺ ጋር መሆን አልፈልግም። ገባሽ?
እርግጥ ነው የሆነ ሰዓት ላይ እንደሱ አይነት ነገር አሳይቼ ነበር፣ ግን እኮ አሁን ተቀይሬያለሁ።
ከጄሪ ጋር ስለተጋባሽ እንጂ አንቺ መቼም ለእኔ ያለሽ ስሜት አይቀየርም።
ተው ቦቼ፣ እንደሱ አትበል ተው።
ይቅርታውን መሄድ አለብኝ።
የኔ ቆንጆ፣ እስካሁን አንቺን አንዴ ቁጭ ብዬ ስጠብቅ የነበረው።
እኔ ነው?
አዎ አንቺን ነው።
ይቅርታ ተመሳስዬብህ ይሆናል።
አረ በጣም እርግጠኛ ነኝ አልተመሳሰልሽብኝም።
ትርቴ ግን የምር ተቀይራ ነው የሚመስለው። ለምንድን ነው እንደዚህ ጨከንኩባት?
ይቅርታ የኔ ወንድም፣ ምንም ባስብ ልትመጣልኝ አልቻልክም።
የምርሽን ነው?
አዎ የምሬን ነው።
ድሮም ሴቶች ስትባሉ ችግር አለባችሁ።
የምር በጣም ነው ማዝነው።
የኔ ወንድም፣ ቆይ ለምን ግራ ታጋባኛለህ?
ጭራሽ የኔ ወንድም አልሽኝ? ወይኔ ኪሩ።
ይቅርታ፣ ስምን ስለማላውቀው እኮ ነው የኔ ወንድም ያልኩ።
እንደውም ትዝ አይልሽም ራይድ አሳፍሬሽ ስሜ ኪሩ ነው ስልሽ ቤቲ ነኝ አልሽኝ? ትዝ አለሽ?
እኮ እኔ ሄርሜላ ነኝ በራይድ ምሳፈር።
በስተመጨረሻ ስምሽን አወቅኩት። ለማንኛውም ኪሩ እባላለሁ።
ይሄ ሁሉ የምታደርቀኝ ልትተዋወቀኝ ፈልገህ ነው?
አይገርምሽም?
ግራ ከምታጋባኝ እኮ ቀጥታ ልተዋወቅሽ ፈልጋለሁ ብትለኝ ጥሩ ነበር።
ያው አላ ትውውቃችን እንዲህ ዝም ብሎ እንዲሆን አልፈለኩም።
እኮ ለምን?
ምክንያቱም እቺ ቀን የታሪካችን አንዱ አካል ትሆናለች ብዬ ስላሰብኩ እኮ ነው።
ግራ እያጋባኸኝ ነው።
ግራ ከምትጋቢ እየሸኘሁሽ ነው።
አይ እሱ እንኳን አዎ፣ እንደውም እየሸኘኝ ብናወራ ደስ ይለኛል።
ይቺን ይወዳል ቦቸራ። ብቻ ከተረቴ ጋር የሚሄደው ኪሩብ አልሆነ። ቆይ እኔ ቦቸራን አላወቅም።
ኧረ አንተ ልጅ ከዚህ በላይ ባትጃጃል መልካም ነው።
ምኑ ነው የተጃጃልኩት?
የተጃጃልከውማ የሰው ፎንቃ style copy ማድረግ ነው።
ታዲያ ኮፒ ማድረግ ወድጄ ነው እንዴ? ቢቸግረኝ እኮ ነው።
ቆይ እስኪ ንገረኝ፣ ምንድን ነው የቸገረህ?
ጥሎብኝ ለፎንቄ እንዴት ፍቅሬን መግለጽ እንዳለብኝ እንኳን አላውቅም።
ታዲያ የሰው ኮፒ ከምታደርግ በለመድከው style ወየ ብትላት አይሻልም?
ምንድን ነው የለመድኩት style?
እርጥብና ሳምቡሳ ነዋ።
ስፒዶ እንግዲህ ይኸውልህ ደሜን ባታፈለው ይሻላል። እሺ።
ድሮ ድሮ ይሄ ደም የሚፈላው በቦቸራ ነበር። አሁን ግን በእኔ መፍላት ሳይጀምር አይቀርም።
ይኸውልህ በፎንቄ ጉዳይ የሚመጣብኝ አይደለም አንተ ማንም ቢሆን እፈርሸዋለሁ። እሺ።
ኧረ ጎመን በጤና። ለማንኛውም ግን ምን እንዳሰብክ ንገረኝ።
ይኸውልህ ስፒዶ፣ ያኔ ያሬድና ቤዛ የደነሱበት ሙዚቃ አለ አይደለ? እሱን ደግሞ ለእኔና ለፎንቄ ትዘፍንልናለህ።
ብቻ ልታስደንሳት አስበህ እንደሆነ?
አዎ በደንብ ነው የማስደንሳት። እኔ ምን ይጎለኛል?
ኧረ ምንም።
እኮ።
ታዲያ እንደዛ ከሆነ ለምን ሙዚቃዋን ቀየር አናረጋትም?
ቆይ ምን አይነት ሙዚቃ እንዲሆን ነው?
እሱን ለእኔ ተው።
ይኸውልህ ስፒዶ፣ የማይሆን ሙዚቃ ከሆነ ግን እመነኝ እፈርሻለሁ። እሺ።
ችግር የለውም፣ ለእሱ ጣጣ የለውም።
Style።
ሌላ ነገር እኔ ሲጀምር ቀንቼው የሆነ እኔ ስራ ያለብኝ ሰው ነኝ። ግን ይቺ ልጅ ልክ እንደ አንድ ዜጋ የሆነ ነገር ብትሆን ያስከፋኛል። በየመንገዱ እያስቆምክ እንትን ባትላት ጥሩ ነው።
ቆይ ቦቼ ምን አድርጉ ነው የምትለኝ?
ምን አድርጉ ነው የምትለው? አንተ ሰውዬ ግን ረፊ ው ብዬ ጠርቼ የሆነ ፖሊስ ጠርቼ ነው የማስቀፈድድሽ።
ማንን?
አንተን። ይኸውልህ አንድ ልክስክስ።
ቆይ ምን ስላደረኩ ነው የምታስቀፈድደኝ?
አንድ ልጅ ይኸውልህ እድሜዋ ለአቅመ ሔዋን ያልደረሰች ይቺ እምቡጥ ልጅ የምታሳሳ ልጅ መንገድ ላይ እያቆሙ በማማለል ወንጀል አስቀፈድድሃለሁ።
ምን? ማን ያማለላት?
እኔማ ቢያደርግልኝ በምን እጅ አንተ ነህ ያማለልካት።
ቡቼ እዚህ ጋር ግን ተሳስተሃል።
እ ምንድን ነው የተሳሳትኩት?
ምክንያቱም ኪሩ ሊያማልኝ አልሞከረም። እንደውም እኔ ነኝ የማለልኩለት።
ኡፍ፣ እንግዲህ ምን ትሆን?
ይቺን ይወዳል ቦቸራ። አንቺ እንዴት እንዴት ያለ መልስ ነው ግን የምመልሽልኝ?
እንግዲህ ትክክለኛው መልስ ነው የመለስኩልህ አይደል ኪሩ?
አሁን ከዚህ ልጅ ጋር ያለሽ ነገር እርግፍ አድርገሽ ተሽ ወደ ቤት ትሄጃለሽ አትሄጂም?
ለምንድን ነው እርግፍ አድርጋ መተው?
ምክንያቱም አንተና መሰሎች የነዚህ ልጆችን ማጨናጋፊ ስለሆናችሁ እናንተ ሀረሞች።
ኧረ እባክህ የምርህን ነው?
አዎ የምሬን ነው። ማላታይ ነው።
ታዲያ አባባል ትዝ ያለ አሁን ነው?
እንዴት?
ምን ነው ቦቼ፣ ትምህርት ቤት ግቢ ውስጥ ያቺንም እቺንም እየነካካ ትምህርት እንዳይማሩ እያረክ እንደሆነ ማላቅ ነው እንዴ ይመስልህ?
እኔን አይደለም። አንተ ኪሩ ግን ተው ብያለሁ፣ ተው።
እንደውም ኪሩ ትክክል ነው። እዚህም እዛም እያልክ ልጆቹ እንዳይማሩ አድርገሃል።
እ? እንዴ እንደማን ጋር ነው እኔ እዚህም እዛም ያልኩት?
አንዴ ጄሪ አንዴ ሄቨን ጋር እያልክ ነው።
እኮ እንዴ ልክ ልኩን ንገሪልኝ።
ትርቴ አንቺ ከዚህ ጨዋታ ትውጫለሽ። እኔ እና እሱ ፊት ለፊት እናወራለን።
ምን ምን ትርቴ ስትል ሰማሁ ልበል?
አዎ ብያለሁ፣ ግጥም አድርጌ ብያለሁ። ምን ትሆን?
ለምን ነው ትርቴ የምትላት?
ፍቅረኛ ስለሆነች።
የምርህን ነው?
ኪሩ ሙት፣ የምሬን ነው።
እንደውም አላምንም። ይህን ነገር ግልጽ እንድታደርግልኝ እፈልጋለሁ። ሄርሜላ።
አቤት ኪሩ።
አሁን ቦቸራ ያወራው ነገር እውነት ነው?
ምኑ?
ፍቅረኛ ናት ምናምን ያለው ነው።
ፍቅረኛ አይደለም።
እንግዲህ ቦቼ ምንም ማድረግ አይቻልም።
ለነገሩ ነው ጥፋተኛ።
ኪሩዬ።
ወይ ሄርሜላ፣
አሁን ትሸኘኛለህ?
ደስ እያለኝ ነው የምሸኝሽ።
Bye ቦቼ።
አዎ መጥቻለሁ።
ቹቻ peace ነው።
አለሁልህ ስፒዶ። ቆይ የዛሬው ጥምረታችሁ ምንን በማስመልከት ነው?
ምናልባት ፍቅር።
የማንን ፍቅር?
ለዛሬ የሀገር ፍቅር አይደለም።
ቆይ ምን ሆኖ ነው ይሄ ጀለስ የተቆለፈው?
ታውቂው የለ ጀለስ እኮ ፎንቃ mood ሲሆን ምላሱ ስርስር ነው የሚለው።
እሱንማ አውቃለሁ። ፎንቄ።
ወይ ፎንቄ።
እርግብግቢት ሽልልሽ እንዴ?
እንዴ ምን ሆነ ብለሽ ነው?
አይ ሰሞኑን ፎንቄ በጣም እያርገበገበ ስለሆነ እሱን ለማጣራት ብዬ ነው።
ቹቻ እችን እንኳን አትጠራጠሪ። ከድሮም ጀምሮ እኮ ፎንቃ በደንብ እርግብግቢቱን እያራገቡ።
ለነገሩ ልክ ነህ።
ምን ያፈዛል? አፍጥ ነው እንጂ።
ምኑን እንደማፈጥነው ንገራታ።
ቆይ ምኑን ነው የሚያፈጥነው?
ምን መሰለሽ ፎንቄ፣ አሁን የመጣሁት አንድ ነገር እንድናደርግ ፈልጌ ነበር።
ምንድን ነው እሱ?
በቃ ሁለታችን እንድንደንስ እፈልጋለሁ።
እንዴ ፎንቄ፣ ቆይ እንደዚህ አይነት ሀሳብ ደግሞ ከየት ነው ያመጣው?
ያው እንዴት እንደመጣልኝማ እኮ ታውቂያለሽ።
ከቤዛና ከያሬድ ነው አይደል?
በትክክል።
አይ ፎንቄ፣ እኔ እኮ የእነሱን ነገር እየመጣው እያዳመኩ ምናምን የምነግርህ እኮ እኔ ፍቅራቸው ስለሚያስደስተኝ እንጂ አንተ የምትሰጠኝ ፍቅር አንሶብኛል ለማለት አይደለም። እሺ።
እሱማ በደንብ አውቃለሁ፣ ግን በቃ ደስ እንዲለኝ ደግሞ እሺ በይኝ።
አንተን ደስ ካለ ምንም ጣጣ የለውም። ስፒዶ።
ወይ ቹቻ፣
ለትዝታ እንዲሆነን ለእኔና ፎንቄ ቆንጆ የሆነ የፍቅር ዘፈን ጋብዘን።
ደስ ይለኛል። ከዛ በፊት ግን ቦርሳሽን ልቀበልሽ። አሁን መጀመር እንችላለን። አሜን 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 ልበል እስኪ አሜን። አምላክ ፍቅሬን አንቺን ቢሰጠኛል አልኩ አሜን። ክፉ አይንካሽ በምድር፣ ክፉ አይንካሽ በዓለም፣ ኑሪልኝ ዘላለም ዘላለም። አንቺ የህመሜ ሐኪም፣ አንቺ በጭንቅ የፈተንኩሽ፣ አንቺ ክፉ ቀን መወጫ፣ አንቺ ጉልበቴ ያረኩሽ መጽናኛዬ ያልኩሽ፣ እህ ብዬ እህ ብዬ እህ ብዬ የልቤን ልንገርሽ፣ አንቺ የህመሜ ሐኪም፣ አንቺ የሴት ሊቅ አስተዋይ፣ አንቺ አንቺ የእናት የእህት ምትክ፣ አንቺ የደግነት ሀብታም ነሽ ምግባረ መልካም። በደስታሽ በሳቅሽ ረካለሁ፣ ሲከፋሽ ስታዝኚ ማዝናለሁ። ፍቅርን ሕይወትን አስተምረሽኛል፣ አመሰግናለሁ ውለታሽ ከብዶኛል። ነግቷል።
Thank you ስፒዶ።
ግዴታ የለም።
በእናትህ አጨቃጨቅልኝ፣ ያው እመጣለሁ።
እንደውም ይለይልናል።
እንጂ ዝም ስላልኩኝ ነው። እንዲህ ስላልኩኝ አድርጌ ባልገለው ደግሞ እኔ ሞቻታለሁ።
እኔ አይደል እንዴ ምናድድ ያለብህ?
ግራ ገባኝ እኮ እኔም። እንደ ቀልድ መንገድ ላይ አግኝቶ ልጅ አንቺ ትፈልጋለህ።
ቦኬ
ደግሞ ስላላወቀኝ ነው የሸንኮራ አገዳ እንዲህ ቀሽ አድርጌ ነው የምሰብረው።
አንተ ልጅ ስለማን ነው የምታወራው?
ስለ ኪሩ ነው። ይሄ ልክስክስ ውሻ።
ኪሩ ነው ልክስክስ ነው ይሄ እንትና ይሄ የሐዋሳው ጀለስ።
አዎ ጅልጅል ያድርገውና ይሄ የሐዋሳው ጀለስ።
እንዴ ቆይ ምን አድርጎ ነው?
ስንት ዓመት የለፋሁበት ፍቅር ትርታዬን እኮ መንገድ ላይ አግኝቷ ሲጀነጅናት ያየሁት።
ትርታ ትርታ ሄርሜላን እንደው
አይ አቡሻን ነው። ታዲያ ማንን ነው?
ታዲያ ምን ችግር አለው?
ምንም። ኧረ ችግር የለው። እንዴት ነው ችግር የሌለው? ስንት ዓመት የለፋሁበት ፍቅር እኮ ነው። ችግር የለውም ይለኛል
እንዴ አንተ እኮ ይህች ችግር የለብህማ። ትርታ እምቢ ብትልህ ሄደህ ጄሪ ላይ ልጥፍ፣
ጄሪ እምቢ ብትልክ ሄደህ ገኒ ላይ ልጠፍ፣
ገኒ እምቢ ብትልህ ደግሞ አሰለፈችና አትብለጥ ላይ ሄደህ ልጥፍ።
በቃችሁ።
ኧረ ላሽ ምንሽ ነው ቦቼ?
በቃ እናንተ በእናንተ ቤት አሁን mood ያዛችሁ ማለት ነው አይደል?
አንተ ልጅ ቆይ እያመረርክ ነው እንዴ?
አዎ አምርሬያለሁ። እዚህም እዛም ስል ወርጄ ነው እንዴ ይመስላችሁ?
ቆይና ምንሽ ነው?
ሚኪ ስለ እኔ የማታውቀው እኮ ብዙ ነገር አለ።
ምንድን ነው?
እስኪ ተውኝ። እኔ ማለት የምወዳቸው የማይበረክቱልኝ፣ የማፈቅራቸው ሰዎች የማይቆዩልኝ፣ አትደሰት ተብዬ የተረገምኩ ሰው ነኝ።
አንተ ምንሽ ነው የምታወራው?
ሚኪ እናንተ እኮ ስላልገባችሁ ነው እንጂ እኔ በዚህ ማንነቴ እኮ ብዙ ብሶቴን ለመደበቅ ሞክሬያለሁ።
ቦቼ ምንሽ ነው እንደዚህ የምትሆነው? እ?
ተውኝ፣ አሁን ብቻዬን መሆን እፈልጋለሁ።
ኧረ ሚኪ ልጁ ምን እየሆነ ነው?
እኔም እኮ ግራ ገባኝ።
ቆይ ከዚህ በፊት ያልነገረ ነገር አለ እንዴ?
ድሮ ገጠር ከማደው ጋር እንደሚኖርና በራሱ ፎል እዚህ እንደከተመ ነው የሰማሁት።
እኔ ግን ዝም ብዬ ሳስበው የቦቼ ጀርባ ይሄ ብቻ ይመስለኛል።
ኧረ አዎ ልክ ነህ። የሆነ ደባሪ ነገር እንዳለ እየተሰማኝ ነው።
ግን ይህን ነገር ራሱ አንስቶ ወይ እስከሚለን ድረስ ምንም ባናነሳበት አሪፍ ነው።
እስቲል
ቆይ እኔ የምልህ ከትርታው ጋር ያለው ነገር ቀዝቅዟል ነበር እንዴ?
እኔም እንደዛ ነበር ይመስለኝ። ግን ኪሩ ትት ሲላት ምናልባት ደብሮት ይሆናል።
እኔ ምንም አልገባኝም።
እኔም አልገባኝም።
እንኩሷ